በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምነን በአብ ስም እንናገራለን፣ በወልድ ስምም እናምናለን። በመንፈስ ቅዱስ ስም አመልካለሁ። በስመ አብ አውሎክሶን ማለት ለመናገር መብት ይሰጠኝ ማለት ነውና። የእግዚአብሔር አብ ባለሟሎች፣ ቸሮች፣ አማላጆች የምትሆኑ እግዚአብሔር የልቦናችንን ዓይኖች ብርሃን ያደርግልን ዘንድ አሳስቡልን። እግዚአብሔር ያከበረው ቸር የአብ የወልድ መንፈስ ቅዱስ ተክል የሚሆን ተክለ ሃይማኖት ከሰራው ከብዙ ስራውም ጥቂት እንነግራችሁ ዘንድ የእግዚአብሔር ወዳጅ ሰማይን እንደ ጣሪያ ምድርንም በውሃ ላይ እንደ ስጋጃ የዘረጋት እርሱ ጥንት ድንቅ ረቂቅ የሚሆን የጌትነቱን ምስጢር እንናገር ዘንድ አዎን አይነ ልቦናችንን ብሩህ ያድርግልን እንላለን። መጉደል ከሌለበት ከጌትነቱ ባህር ቀርተንም ታረካንተን ማለት ፈጽመህም ትነግረን ዘንድ ታስተምረንም ዘንድ በበጎ ስራ የሚጋደል የክቡር አባታችን የተክለ ሃይማኖትን ነገርም ትነግረን ዘንድ ብሩህ በሚሆን በጌትነቱ እውቀት ልቦናህን ብሩህ ያድርግልን በእውነት ለዘላለሙ አሜን። በባህሪ በህልውና አንድ አምላክ በሚሆኑ በሶስት ስም እናምናለን ማለት ቅድመ ዓለም ከአብ ያለ እናት መወለዱን እናምናለን እንረዳለንም፣ በእምነታችንም እንጸናለን ማለት ነው። ሰማያት ከመፈጠራቸው አስቀድሞ ክቡር የሚሆን የአብ የባህሪ ልጁ ዘመን ሳይቆጠርለት ከጌትነቱ ጽናት የተነሳ ከሌላ ባህሪ ያልተገኘ በስሙ ማመናችንን ያጸናልን ዘንድ በፍቅሩም ፍላጻ አነቃቅቶ ልቦናችንን ያነሳሳው ዘንድ በወልድ ያመናችሁ በሉ አጥብቃችሁ ለምኑልን። አባታችን ተክለ ሃይማኖት ለብዙ ዘመን የሰራውን ለመናገር እንችልም ዘንድ በእውነት ለዘላለሙ አሜን። ቅድመ ዓለም ከአብ ያለ እናት የተወለደ ከመቤታችን ከቅድስት ድንግል ማርያም ለመወለዱ ዘርአ ብእሲ ተቀድሞት ያልተገኘ የባህሪ ልጁ እርሱ ሃይማኖታችንን ያጽናልን። በነቢያት ይወርዳል ይወለዳል ተብሎ የተነገረ እርሱ፣ ሐዋርያት ወረደ ተወለደ ብለው ያስተማሩለት እሱ በመንፈስ ቅዱስ መሰንቆ ቃኝነት የብፁዕ አባታችን የተክለ ሃይማኖትንም ስራ እንናገር ዘንድ የተዘጋ የልቦናችንን በር ይክፈትልን። በአምላክነት በምትሰራ በጌትነቱ ፍቅር ፍላጻ የልቦናችንን መሰረት ያናውጸው በእውነት ያለ ሐሰት። በመንፈስ ቅዱስ ስም አመልካለሁ ማለት ለመንፈስ ቅዱስ ለአብ ለወልድ ሰግዳለሁ ማለት ነው። ሶስትነታቸው ሳይታወቅ አስቀድሞ በባህሪ አንድ በሚሆን በአካል ሶስትነታቸውን ከታወቀም በኋላ በባህሪ በህልውና አንድ በማድረግ ሶስትነቱ አካላት ማመንን እንደዚህ ነው። መንፈስ ቅዱስ በገለጸልን አንደበት እንናገርም ዘንድ በመንፈስ ቅዱስ መስታወትነት ሃይማኖታችንን የሚገልጽልን ዘንድ ክቡር የሚሆን የአባታችን የተክለ መንፈስ ቅዱስ የሚባል አባታችን ተክለ ሃይማኖት መከራውን ሁሉ እየተቀበለ ከሰራው ስራ ፈጽሞ የምንናገር ዘንድ እናንት በመንፈስ ቅዱስ የከበራችሁ የክርስቲያን ወገኖቻችን በሉ እስኪ ሃይማኖታችንን አጽኑልን። በእውነት ሃይማኖታችንን ያጽናልን፣ አንደበታችንንም ይግለጽልን። መንፈስ ቅዱስ በእኛ ላይ አድሮ ይናገር ዘንድ በሰናዖር 72 ቋንቋ የገለጸ መንፈስ ቅዱስ ነውና፣ በሐዋርያት ላይ አድሮ በ72 ቋንቋ ያናገረ መንፈስ ቅዱስ ነውና፣ በእሳት አምሳል ያደረባቸው 72 ቋንቋ የገለጸላቸው መንፈስ ቅዱስ ነውና፣ እናንተ የእግዚአብሔር ወዳጅ ለእናንተም ለእኛም እንደነርሱ እርሱ መንፈስ ቅዱስን ይግለጽልን በእውነት ለዘላለሙ ያለ ሐሰት። የተሰወረ ስራውንና ፍጹም የሆነ ስነ ምግባሩን ይግለጽልን። በሦስቱ ስም አምኖ እየተቀዳደመ የሰራውንና ፍጹምነቱንም ይግለጽልን። ይህ ክቡር አባታችን ተክለ ሃይማኖትም ከእኛ ጋር ለዘላለሙ ይኑር። በመዓልትም በሌሊትም በረድኤት አይለየን። መከራውን እየታገሰ የሰራውንም ስራ ሁሉ አንብበን እስክንፈጽም ድረስ ትርጓሜውንም ይገልጽልን ዘንድ በእውነት ያለ ሐሰት የብፁዕ የክቡር አባታችን የተክለ ሃይማኖትን ገድል ማንበብ እንጀምራለን።
እኛንም እናንተንም አቤቱ ቅዱስ አምላካችን ሆይ በቸርነትህ አገራችንን ኢትዮጵያን ትጠብቅልን ዘንድ ለምናለን። የአባታችን የቅዱስ አቡነ ተክለ ሃይማኖት ረድኤትና በረከቱ አማላጅነቱም በአገራችን በኢትዮጵያ ለዘላለሙ አድሮ ይኖርና በዕለተ ሐሙስ የሚነበብ የሚጸለይ ገድሉ ታምራቱ ይህ ነው። ትላንትም ዛሬም የሞቱት ሰዎች በድኖቻቸው እንደ ነዶ ክምር ሆነ። ሰዎቹ ሄደው ለንጉሱ አንድ ሰው ስትሻ ሰራዊት ሁሉ አለቁ። ጠላቶቹ በተነሱበት ጊዜ ከማን ጋር ማንን ይዘህ ትዋጋለህ? አሉት። የተረገመ እርሱ ሞተለሚ ግን እነሆ በደዌ ተይዞ ይጨነቅ ነበር። ከዚህ በኋላ ቅዱስ ገብረ ዋህድ ወደ እርሱ ገብቶ ሞተለሚን ንጉሥ ሆይ ለምን እንደዚህ ትጨነቃለህ? በፈጣሪ ብታመን ይህ ሰው ባላዳንህም ነበር። ማመኑንስ ባመንኩ ነበር፣ ነገር ግን መንግስቴን እንዳይወስድብኝ እፈራዋለሁ እንጂ አለው። ገብረ ዋህድም ቀድሞስ እንኳ ከቤትህ የሳር ትቢያ አልሻም ሲል አልሰማህምን? ስለዚህት ነገር እኔ ጨርስልሃለሁ፣ አትፍራ አለው። ማርያንም ገብረ ዋህድን ይህን ሁሉ ክፉ ነገር ያመጣህብን አንተ ነህን? አሉት። ገብረ ዋህድም እንዲህስ አትበሉ፣ አይሆንም፣ ንጉሱን መዳን አትከልክሉት። እናንተ ግን ከእርሱ ጋር እናፈታትናችሁና እናንተ ያሸነፋችሁት እንደሆነ እርሱን እንገላለን፣ እርሱ ያሸነፋችሁ እንደሆነ ግን እናንተን እንገላለን አላቸው። ይህን ነገር ንጉሱን ደስ ስላሰኘው ቀፈረወድም ደግ ነገር መከርከኝ፣ ያድነኝ ዘንድ ፈጥነህ አምጣልኝ አለው። ሂዶ ብፁዕ አባታችን ተክለ ሃይማኖትን ከሩት ምዕመናን ጋር አጽመ ሰማዕታትን ሲያስቀብር አገኘውና እኔም እንዲህ መከርኩ፣ ንጉሱም እንዲህ አለ ብሎ ነገረው። ብፁዕ አባታችን ተክለ ሃይማኖትም ገብረ ዋህድን ምክርህ እንደ ኩሲ ምክር በእኔ ዘንድ የተወደደ ነው። ነገር ግን እግዚአብሔርን ከማርያኖች ጋር ለምን አስተካከልከው ብሎ ቢጠይቀው ገብረ ዋህድም እግዚአብሔርን ከማርያኖች ጋር ያስተካከልኩት አይደለም፣ ኃጢአታቸው ይፈጸምባቸው ዘንድ ይህን አልኩ እንጂ አለው። ይህን ካለ በኋላ ብፁዕ አባታችን ተክለ ሃይማኖትን ወስዶ ከንጉሱ ዘንድ አገባው። ሞተለሚም ብፁዕ አባታችን ተክለ ሃይማኖትን ባየው ጊዜ አንተ ሰው አድነኝ፣ ቀፈረ ወድም እንደነገረኝ ኋላ እናደርጋለን አለው። ብፁዕ አባታችን ተክለ ሃይማኖትም እስኪ ቀድሞ ማርያኖችህን አድኑኝ በላቸው፣ አንተን ማዳን ቢሳናቸው እኔ በፈጣሪ ስም አድንሃለሁ አለው። ንጉሱም ማርያንን እናንተ ለምን አታድኑኝም? እኔ ስለ እናንተ ዘውትር እጣላለሁና ብታድኑኝ አድኑኝ፣ ባታድኑኝ እናንተን እገላችኋለሁ አላቸው። ማርያንም ይህ ሰው መድኃኒት አድርጎብሃል፣ እኛ በምን ማዳን ይቻለናል? የአንዱ መድኃኒት ከአንዱ መድኃኒት፣ የአንዱ ብልሃትም ከአንዱ ብልሃት ጋር አንድ አይደለምና፣ ነገር ግን እርሱን እንግደለው አሰናብተን ፍቀድልንም። ገብረ ዋህድም በምንም በምን ልትገሉት አትችሉም፣ ነገር ግን ንጉሱን አድኑኝ እንዳላችሁ አድኑት አላቸው። ማርያንም መድኃኒታችን ከመድኃኒታችሁ ልዩ ነውና ማዳን አይቻለንም አሉ። ብፁዕ አባታችን አቡነ ተክለ ሃይማኖትም ይህስ በለ ምክንያት ነው፣ ከስራችሁ የተነሳ ፍጻሜያችሁ ይታወቃልና እኔ በፈጣሪ ስም አድነዋለሁ፣ በእናንተም በእኔም መካከል ነገር እንወስን። ንጉሥ እኔን እንደወጋ እናንተንም ይውጋችሁ። መውጋት ባይቻለው ጦሩን በእጁ አጣብቃችሁ መከራ ብታጸኑበት እኔ አድነዋለሁ፣ ባላድነው እኔን ይግደለኝ አላቸው። ንጉሱም ይህ ነገር የቀና ነው፣ እንደዚሁ ይሁን፣ ነገር ግን ቀድሞ እኔን አድነኝ አለ። ብፁዕ አባታችን ተክለ ሃይማኖትም ይህን ታደርግ ዘንድ በአምላኮች ማል አለው። እንዳለው እንዲያደርግ ማለ። ዳግመኛም ንጉሱ አንተም ለራስህ እወቅ፣ ያላዳንከኝ እንደሆነ እገልሃለሁ፣ የተናገርኩትንም አላስቀርም ቢለው ብፁዕ አባታችን ተክለ ሃይማኖትም ግደለኝ፣ እኔ ለራሴ አላዝንም አለው። ብፁዕ አባታችን አቡነ ተክለ ሃይማኖት በስሙ የማስተምር በጌታዬ በኢየሱስ ክርስቶስ ስም ከደዌህ ዳን ብሎ ቢዳስሰው ከደዌው ፈጥኖ ዳነ። ሁለቱም ጦሮች ከእጁ ተላቀው ወደቁ። የሰለለ ክንዱን ፈጽሞ ዳነ። አይምሮውም ተመለሰለት።
ከዚህ በኋላ ብፁዕ አባታችን ተክለ ሃይማኖትን ቀድሞ የተነጋገርነውን ፈጥነህ አድርግ አለው። እሺ በጀ ብሎ ሞተለሚ ከእጁ ጋር ተጣብቃ የዋለችውን ጦር ስላችሁ አምጡልኝ ብሎ አዘዘ። ብፁዕ አባታችን ተክለ ሃይማኖትም መድኃኒት አደረገበት ብለው ማርያን ምክንያት እንዳያደርጉ ይህን ትተህ ሌላ አምጡ ብለህ እዘዝ ስላለው ሌላ አምጡ ብሎ አዘዘ። ማርያንንም በሉ ጥበብ የምታውቁ ተመራረጡ አላቸው። ማርያንም የአምላካቸውን ስም ጠርተው መድኃኒታቸውን ያዘጋጁ ጀመር። ከእነርሱም ሶስቱም ተመርጠው ከንጉሱ ፊት ቆሙ። ብፁዕ አባታችን ተክለ ሃይማኖት ግን ከወዲያ ተቀምጦ ይዘብትባቸው ነበር። የተሰበሰቡትም ሰዎች ሁሉ ያደንቃሉ። ሞተለሚም ከዙፋኑ ተነስቶ ክንዱን አጽንቶ ጦሩን ወረወረና አንዱን ካህን ጣዖት ሳምባውን ቢወጋው በጀርባው ዘልቃ ወጣችና ሁለተኛውን ወጋችው። ከሁለተኛው ሞታ ሶስተኛውን ወጋችው። ሶስቱም በአንድ ጊዜ ወድቀው ሞቱ። እሊህም በግዛቱ ያሉ የማርያን አለቆች ናቸው። መኳንንቱም ንጉሱም ሞታቸው በአንድ ቀን አይሆን። ማርያኑን ሁሉ ሰብስበ ከዚህ ሰው ጋር አፈታት ናቸው። እነሱ ቢያሸንፉት እርሱ ይሙት፣ እርሱ ቢያሸንፋቸው እነርሱ ይሙቱ አሉት። ንጉሱም የቀሩትን ማርያን ጠርቶ በቁጣ ቃል ሂዳችሁ ወገኖቻችሁን እስከ 40 ቀን ድረስ ሰብስቡና ይህን ሰው ድል የምታደርጉበትን ተማክራችሁ መጥታችሁ ተፈታተኑት አላቸው። ማርያንም ፈርተው ሰውን ሁሉ የወይራ እንጨት ሰብስቡ ብለህ እዘዝ፣ ልሳኑ ወደ ሰማይ እስኪደርስ ድረስም እሳት ያንድዱ፣ ከላይ ወጥተን እንዘፍንልሃለን፣ በዚያ ቢያሸንፈን ሰውነታችን በአንተ እጅ ናት ብለው ወገኖቻቸውን ሊሰበስቡ ሄዱ። ንጉሱም በእኔ ግዛት ያሉ ሁሉ አንዳንድ ሸክም የወይራ እንጨት ያላመጣ ቤቱ ይዘረፍ፣ ከብቱ ይወረስ፣ ሰውነቱንም ወደ ገደሉ ይጣሉት የሚል አዋጅ ተናገረ። የአገሩ ሰው ሁሉ እንጨቱን ሰብስበው ተራራ እስኪያክል ድረስ ከመሩ። ማርያንም ባለመድኃኒቶቹም ሟርተኞቹም ሁሉ ተሰበሰቡ። ዳግመኛም ሰራዊቱም 40ው ቀን ድረስ የሚያደርገውን ያዩ ዘንድ ተሰበሰቡ። ያን ጊዜ ሞተለሚ ብፁዕ አባታችን ተክለ ሃይማኖትን አንተ ሰው ስምህ ማን ነው አለው። ብፁዕ አባታችን ተክለ ሃይማኖትም እናት አባት ያወጡልኝ ስም ፍስሐ ጽዮን ነው። ከመልአክ ግን ወይ የወጣልኝ ተክለ አብ፣ ተክለ ወልድ፣ ተክለ መንፈስ ቅዱስ ነው አለው። ሞተለሚም የዚህ ስም ትርጓሜው ምንድን ነው ቢለው ቢጠይቀው ብፁዕ አባታችን ተክለ ሃይማኖትም ትርጓሜውስ ተክለ ሃይማኖት ማለት ነው አለው። ሞተለሚም ስምህ ምን ይወደድ ምን ይወደድ፣ መልክህም ደስ የሚያሰኝ ነገርህም የጎላ የተረዳ ስምህም ያማረ ነው። የወለደህ አባት ምን ይመስል? ያንተን የወለደችስ እናት ምን ትመስል? አንተን የተሸከመች ማፀን ንዑድ ክብርት ናት አለው። አንተንም ያሳደጉ ጡቶች ንዑዳን ክቡራት ናቸው። የተወለድክባትም ቀን የተባረከች ናት። እኔን ተመልከት፣ መልኬ ጥፉ ነው፣ ስሜም መልኬ የከፋ ነው። ፍሱህ እናት አባትህ ያወጡልህን ስም ትሰጠኝ ዘንድ እለምንሃለሁ፣ እኔም 1000 ወቄት ወርቅ እሰጥሃለሁ አለው። ብፁዕ አባታችን ተክለ ሃይማኖትም የመንግስትህንም እኩሌታ ብትሰጠኝ ስሜን አልሰጥህም፣ ነገር ግን በፈጣሪ ስም ብታምን ያለ ዋጋ እሰጥሃለሁ ቢለው ሞተለሚም ማርያንን ባቸነፍካቸው ጊዜ በአምላክህ አምናለሁ አለው። ብፁዕ አባታችን ተክለ ሃይማኖትም እኔም ያን ጊዜ እሰጥሃለሁ ሲል መለሰለት። ብፁዕ አባታችን ተክለ ሃይማኖትም ስለ አምላኬ ስሙ የሞቱትን የሊህን ቅዱሳን ስጋቸውን ቅበሩ ብለህ እዘዝ ስላለው ንጉሱም ሰራዊቱን ሰማዕት የሆኑትን የቅዱሳንን ስጋ ቅበሩ ብሎ አዘዘ። ብፁዕ አባታችንም ከንጉሱ ዘንድ ወጣ። ሰማዕት የሆኑትንም ቅዱሳን መልበረዴ በሚል ስፍራ ቀበራቸው። ንጉሱንም እንዲህ አሉት፣ እነሆ ማርያንን ሰራዊትንም ሁሉ ተሰብስበው በደጅህ ይጠባበቃሉ። በዚህ ቀን እንዲመጡ ጠርተሃቸዋልና ቀጥረሃቸዋልና። ሞተለሚም አስቀድመን ከሸዋ የማረክናቸውን ካህናት አምጥታችሁ ለዚህ ሰው ስጡታልና አምጥተው ለብፁዕ አባታችን ተክለ ሃይማኖት ሰጡት። ካህናቱም ብፁዕ አባታችንን ተክለ ሃይማኖትን ባዩት ጊዜ ከጫማው ወድቀው ሰገዱለትና ተነስተው እጅ ነሱት። የደረሰባቸውንም መከራ ሁሉ ነገሩት። ብፁዕ አባታችን ተክለ ሃይማኖትም ካህናቱን ፈጥናችሁ ወደ እኔ ሳትመጡ ለምን ቀራችሁ? ወይስ መምጣቴን አላወቃችሁምን? አላቸው። ካህናቱም መምጣትህንስ በእውነት አውቀናል፣ ታምራትህንም ሰምተናል።
ወደ አንተ እንዳንመጣ ግን የሚጠብቁን ዘበኞች ከለከሉን አሉ። ብፁዕ አባታችንም ለጣዖት ሰገዳችሁን አላቸው። ካህናቱም ያለ ፈቃዳችን በስራት በግርፋት ቢያስጨንቁን አዎን ሰገድን አሉት። ብፁዕ አባታችን ተክለ ሃይማኖትም ከፈጣሪ ከእግዚአብሔር ጋር እኔ አስታርቃችኋለሁ ቆዩኝ አላቸው። እኔ ሞተለሚም መኳንንቱን እስኪወጡና ቁጠሯቸው አላቸው። መኳንንቱም ወጥተው ቆጠሯቸው። የቁጥራቸውን 100 ዛር አንጋሾች፣ 200 ሟርተኞች፣ 300 ስርምሰው ቅጠል በጥሰው የሚያጠፉ ጨሌ ዛጎል ጠጠር ከሚጥሉም ወገን 100 ሴቶች ነበሩ። የእነዚህም አመፀኞች በጠቅላላ ቁጥራቸው 1000 ነበር። መኳንንቱም ከቤት ገብተው ቁጥራቸው ይህ ነው ሲሉ ለንጉሱ ነገሩት። ንጉሱም እለዚህን መኳንንት ወደ ብፁዕ አባታችን ተክለ ሃይማኖት ላካቸውና እነሆ ታምራት የሚያደርጉ ማርያን ሁሉ ሰብስቤ አዘጋጅቻለሁና እንዳታሳፍረኝ አንተ አሸንፋቸው እንጂ እንዳያሸንፉ እኔም አንተ ብታሸንፍ እወዳለሁና አሸንፍልኝ እንጂ እንዳትሸነፍብኝ ብሎ ለአባታችን ለክቡር አቡነ ተክለ ሃይማኖት ላከበት። መልእክተኞቹም ለብፁዕ አባታችን ይህንን የንጉሱን ቃል ነገሩት። ብፁዕ አባታችንም ይህን ሰምቶ ፈገግ ብሎ ስቆ ንጉሱን እንዲህ በሉት አላቸው። አትዘንልኝ፣ ማርያን ቢያሸንፉኝ እኔን ግደል። አምላኬ ክርስቶስም ከድንግል ማርያም ስጋን እንደለበሰ የ22ቱ ስነ ፍጥረት ሁሉ ፈጣሪ እንዳይደለ ይሁን ብሎ መለሰ። መልእክተኞቹም ለንጉሱ ለብፁዕ አቡነ ተክለ ሃይማኖት ያለውን ነገሩት። ንጉሱም ማርያን እንደ ልማዳችሁ ስራችሁን ስሩ አላቸው። ማርያንም በተመከሩበት እንጨቶች ላይ እሳት አነደዱና ነበልባል እስከ አየር ወጣ። ንጉሱም ከሰራዊቱ ጋር ወጣና በእሳቱ አንጻር ቆመ። የሀገር ሰዎችም ሁሉ የሚያደርገውን ለማየት ተሰበሰቡ። አንዱም በአንዱ በባልንጀራቸው ላይ እስከሚቆሙም ደርሰው ታላቅ መጨናነቅ ሆነባቸው። ማርያንም የተንኮል መምህሮቹ የሆኑትም ሁሉ ከእሳቱ መካከል ገብተው ከዚያው ቆመው የርኩሳን አምላካቸውን ስም እየጠሩ ሞተለሚ ሆይ በጦርነት የሚረዱህን ጠላቶችህን ድል የሚነሷቸውንም አምላኮችህን እያቸው ተመልከታቸው እያሉ ለንጉሱ ይዘፍኑለት ጀመር። ነገር ግን በዚህ ወራት የመጣ ክፉ ሰው እንዳያስትህና የአባትህ የሞተ ቄልን የእናትህ የእስለንደኔን አምላኮች በወትሮ ዘመን በሊህ አምልኮች ክብር ያገኙባቸውን እንዳታጠፋ ተጠንቀቅ። ይህንንም እያሉ በእሳቱ ላይ በእግራቸው እያሸበሸቡ በእጃቸው የሚያጨበጭቡ ነበር። ሞተለሚም እሳቸውን አይቶ ብፁዕ አባታችን አቡነ ተክለ ሃይማኖትን እንዲህ አለው፣ ደስ ያለህ ብፁዕ ሆይ፣ እነሆ ማርያን ታምራትን ማሳየት ጀመሩ። አንተ ምን ታምራት ትሰራለህ? አለው። ብፁዕ አባታችን አቡነ ተክለ ሃይማኖትም የእግዚአብሔርን ጌትነት ክብር እስክታይ ድረስ ታገስ ብሎ መለሰለት። ንጉሱም ደስ ያለህ አባት ሆይ እስኪ እንዳታሳፍረኝ አለው። ብፁዕ አባታችንም እለዚህ ተንኮለኞች እንዳይሸሹ እንደ ግርግዳ ሆናችሁ እሳቱን ከባችሁ ቁሙ ብሎ 12ቱን ካህናት አዘዛቸውና ከእሳቱ ውስጥ ሁሉ ገብቶ በመካከላቸው ቆመና አሰምቶ በመናገር በሦስቱ ሥላሴ ስም ሰይጣን እፈር፣ ድል ተነሳ፣ ርኩሳን የሆኑ አገልጋዮችህም በዚህ እሳት ይቃጠሉ አለ። የቃሉንም ድምፅ ከመስማት የተነሳ እለዚህንም መሰሪያን ሰይጣኑ ጥሏቸው ስለሸሸ ተቃጠሉና አመድ ሆኑ። ያን ጊዜም ንጉሱ ደነገጠ። ሰራዊቱም ብፁዕ አባታችን ተክለ ሃይማኖት ያደረገውን ይህንን ታምር አይተው ተንቀጠቀጡ። በዚህችም ቀን በዳሞት አውራጃ ሁሉ ታላቅ የማስፈራራት ግርማ ታየ። የአባታችን የቅዱስ አቡነ ተክለ ሃይማኖት ረድኤትና በረከት በአገራችን በኢትዮጵያ በሕዝበ ክርስቲያኑ ሁሉ ላይ ለዘላለሙ አድሮ ይኑር፣ አሜን። አቤቱ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ሆይ ከብልጽግናቸው ብዛት የተነሳ ብዙ መባ ካገቡት ይልቅ የዳዊቱን አነስተኛ መባ እንደተቀበልክ ለሁልጊዜም የሚያገለግሉ የአእላፍ መላእክትን እያሳሰብን በችግራችን ጊዜ የምናቀርብልህን ምስጋና ተቀበል። ቅዱሳን ነቢያት፣ የወንጌል ሰባኪያን ሐዋርያት፣ ሰማዕታትና ጻድቃን፣ ትጉሃን መላእክትና ፍጹማን ደናግል እንዲሁም ደጋጎች መነኮሳት ሆይ ልጅ አዋቂ ሳይለይ የምንሰበሰብባትን ይህችን የጉባኤ ቦታ ባርኩ። ይህን መጽሐፍ ወረቀቱን አዘጋጅቶ ብራና ደምጾ ብዕር ቀርጾ የጻፈውና ያጻፈውን ወይም በማህተም ያሳተመውን ከግዕዝ ወደ አማርኛም የተረጎመውን ቃለ ንባቡንም በእርጋታ መንፈስና በተመስጦ ሕሊና የሰማውንና ያደመጠውንም በደለኛና ሁሉን በአማላጅነቷ የምታስምር በጌታችንና በአምላካችን በመድኃኒታችን በኢየሱስ ክርስቶስ እናቱ የመንፈስ ቅዱስ ማደሪያ በምትሆን በቅድስተ ቅዱሳን በድንግል ማርያም ረድኤትና በረከት አማላጅነቷም በሀገራችን በኢትዮጵያ በሕዝበ ክርስቲያኑ ሁሉ ላይ ለዘላለሙ አድሮ ይኑር፣ አሜን። አቡነ ዘበሰማያት።